የምር እኔ ራሱ gift እሰጣለሁ። ይሄንን የሚመልስልኝ ካለ፣ በስርዓት መረጃ አንጥቶ የሚሞግተኝ ካለ የምር እኔ ራሱ gift እሰጣለሁ። ንጽጽር የምትሰሩ ልጆች ኑ እስቲ ሞግቱኝ። ሌሎቹ ላያውቁት ይችላሉ። አቅሙ ብቃቱ ካላችሁ ንጽጽር የምትሰሩ አይ ነው ቁጭ ብላችሁ ከስር ትማራላችሁ። ነገ ቤታችሁን ከፍታችሁ በአረብኛ እንደምቀጥፉ ምላሽ ብላችሁ አውቃለሁ። ኑ እስቲ እኔን ሞግቱኝ፣ ግቡና መልሱላቸው እስቲ።
እናት
እናቴ ምን አደረገች? መረጃውን አመልስም ዝም ብለህ።
እናት ላለ አንተ እብድ፣ እናት እብድ። አንተ ቤተክርስቲያን እውቀት ሰጥታለች።
ስለ ኩርሲው መልስ የተባልከው።
አንተ ቄስ ምንም እኮ እውቀቱ የለም።
ስለ ኩርሲው መልስ።
አንተ እናት አንተ ግመል እናት እብድ እብድ አንተ እብድ ነህ።
ስለ ኩርሲው መልስ። ኩርሲው መልስ። ስለ ኩርሲው መልስ።
እዚህ ጋር እብድ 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 ነህ።
አይዞህ አይዞህ፣ ኩርሲው መልስ።
እብድ እናት እብድ እብድ ክርስቶስ እብድ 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 ነህ አንተ።
ስላላህ ኩርሲ መልስ።
እናት እብድ ያለ እብድ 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 ነህ አንተ።
ስድቡን ተወና ኩርሲው መልስ።
ቀውስ ኮተት እድ ሸራፋ ነህ አንተ።
እሺ እኔ እብድ ልሁን። አይ
ቆማጣ ነህ። አትገባም ቤተክርስቲያን። ቁምጥና አለብህ። ጥርስ ተሸርፏል። አትገባም ቤተክርስቲያን።
መሐመድም ሸራፋ ነው ባይዘ ጥርሱ ተሸርፏል።
እውቅና አትሰጠም። እውቅና አትሰጠም። ምንም የሰጠህ የለም።
በበድር ጦርነት ላይ።
እብድ ነህ። እናትህ እብድ ቀፎ እብድ ነህ አንተ።
እሺ አሁን ምላሽ ምላሽ ስለ ኩርሲው
ምንም አትችልም። ዝም በል። ምንም አትችልም።
ስለ ኩርሲው መልስ።
ምንም አትችልም። ግብረ ሰዶም ይፈቅዳል ክርስቶስ ይፈቅዳል።
ስለ እባክህ መልስ።
የክርስቲያን ቂጥ
By the way የአዙጥን ታሪክ ረስተው ይሆናል። ነቢዩ መሐመድን ነቢይ የምትለውን አንተ አዙጦች፣ አዙጥ ማለት ቆዳቸው ስስ የሆነ ጥቁር የሆኑ ረጃጅም ቀጫጭኖች ሌሊት ከኢብን መስዑድ ጋር ዘውት ሄደው ኢብን መስዑድን መስመር አሰመሩለትና ሙሐመድን ሌሊቱን ሲጋልቡት ነው ያደሩት። በኋላ ሲመጣ ቂጤን አመመኝ አለ። Anyways ቆዳቸው ጥቁር የሆነ ረጃጅም ቀጫጭን የሆኑ በጣም ግዙፍ የሆኑ ብልታቸው በጣም ትልልቅ የሆነ ነው ይላቸዋል። Anyways የአዙጥን ታሪክ ሂድና አንብብ። አዙጥ ምንድን ነው በእስልምና በልና ኪታቦችንን አንብብ። አስፈላጊ ከሆነ ደግሞ በእሱም topic ይገባበታለሁኝ። ቀፋፊ ነገር ስለሆነ ነው ማንገባበት። ነብይን ጠልዘው ጠልዘው የለቀቁት ማለት ነው።
እፎይ ወይ ይሄ ደደብ። ኩርሲ ማለት አንተ የተቀመጥክበት ኩርሲ አይደለም። እሺ።
ችግር የለም። ምን ማለት ነው ኩርሲ ማለት? ለምን ወጣሽ ታዲያ? በአንዴ ደደብ ነው መልሱ። ደደብ ብሎ መውጣት ነው። Yeah, I know ኩርሲ ማለት እኔ የተቀመጥኩበት ማለት ላይሆን ይችላል። በምን ከጥልቀቱ የተነሳ ኩርሲው በጣም ትልቅ ነው፣ ግዙፍ ነው። ያ ማለት ግን አላህ እግሩ የሚያስቀምጥበት ነው። Still ከመቀመጫነት
አንተ ሸርሙጣ የዲቃላ ልጅ እናት ነው። አንተ ሴጋ የሴጋ ልጅ በሴጋ ስለተወለድክ ለሴጋ ነው ማውራት የምትችለው። ማን bro?
መልሱ ነው።
ሉጤ የሉጤ ልጅ እንደ ሁሌ በቃ ስለ ሴጋ ነው የምታወራው።
መልሱ ነው ወይ?
በቃ አንተ የሸርሙጣ ልጅ ሁሌ ሴጋ ነው የምችለው እንዴ?
መልሱ ነው።
ሊጦ
መልሱ ይሄ ነው ወይ? አይ፣ አዎ፣
ባለሴጋው እንዴት ነህ?
መልሱ ይሄ ነው። መልሱ ይሄ ነው።
ባለሴጋው ሊጡ የሙሙ ባለቤት እኔ የምልህ 50 ሙሙ ሁኔታ አደረግከው ንገረን እስኪ።
የአላህ ኩርሲ ሴጋ ነው። የአላህ ኩርሲ እሙሙ ነው እንዴ? የአላህ ኩርሲ ነው እግሩ የሚያስቀምጥበት እሙሙ ላይ ነው እንዴ?
እፎይ አይባልም። ካላወቅ መጠየቅ ነው። ኩርሲ
እኮ እኔ ስለ ኩርሲ ነው የጠየቅኩት። ዛራ ታዘቢያቸው ዘመዶችሽ እንደዚህ ባለጌ ናቸው።
ቁልቋላም የቁልቋላም ልጅ።
መልሳቸውን አየሽ ዛራ ታዘቢያቸው። እነኚህ ሙስሊሞች ናቸው። ፕሪንስስ
ባለሴጋው እፎይ።
ኧረ አንተ አድብ እፎይ አድብ።
Anyways
ለሌላው ሳይሆን ለሃይማኖት ለአላህ ክብር ሳይሆን ለራስ ክብር ብለህ አድብ።
ምላሹ ይሄ ነው።
ወላሂ አድብ።
ተናገር እውነቱን። ምላሹ ይሄ ነው። ፕሪንስስ ከዚያ ጋር
እሱ ሙስሊምን አይወክልም።
አንተ ሸርሙጣ አንተም ትበዳለህ።
እነሱ
እስልምና ይሄ ነው። እስልምና ይሄ ነው። እስልምና ይሄ ነው። አያቸዋ እንደዚህ ባለጌ ቆሻሻ ከአንደበታቸው ሲወጣ ሃይማኖታቸውን አሁን እየሰበኩ ነው። አያችሁታ? ከመሐመድ የተማረው ይሄንን ነው። አጋንንቱ ነው እንደዚህ የሚያስደርገው። እስልምና እንደዚህ ነው። ከእንደዚህ አይነት አጋንንታዊ
እኔ በሰላም እያናገርኩ ነው ያለሁት። ስለ ኢስላም አትናገር፣ የማታውቀውን ነገር ማለት ነው። አዋቂ ለመባል ኢስላም ላይ
ዝም በይ፣ ቆይ ቆይ፣ ዝም በይ። እስልምናን አያችኋ? እንደዚህ ባለጌዎች በአፋቸው የሚጸዳዱ በአፋቸው ካካ የሚሉ
እንዳንተ ባለጌ የለም። ስዳደግ ስድ
አይ እህታችን ከስር ሁኚና ተመልሰሽ ትገቢያለሽ። ለዚህ ነው እስልምና በአፋቸው ካካ የሚሉ ናቸው። ከነቢያቸው የተማሩት እንደዚህ ቆሻሻ ነገር ነው። አንደበታቸው እንደዚህ ነው።
ስለ አላህ ኩርሲ ሲጠየቅ ምን አይነት ስድብ! እኔን መሳደብ ይችላል። እኔን አልፎ እናቴን ይሳደባል። ሙሐመድም እንደዚያ የሰው አባት ይሳደብ ነበር፣ የሰው እናት ይሳደቡ ነበር፣ ሰሃባዎቹ ማለት ነው። ከአንተ አልፎ እናትን ይሰድባል። ይሄ የእስልምና ውጤት ነው። አይ እንደዚህ አይነት ባለጌዎች ናቸው። እስልምና እንደዚህ ነው። ቢያገኘኝ ደግሞ ያርደኛል። እስልምና እንዲህ ነው። አራጅ ነው ስንል ዝም ብለን አይደለም። Anyways ስለ ኩርሲው አውሯንም የአላህ ኩርሲ እግሩ የሚያስቀምጥበት ነው አይደለም? ማም እንኳን ደህና መጣ። እስልምና የምትታደጉት በስድብ ነው፣ በሰይፍና በስድብ፣ በማስፈራራት፣ በመዋሸት።
አዳምጥ መጀመሪያ።
ሰላም ውፌ ሽስማ እስልምና ላይ ስርዓት ያለው ነው።
እፎይ
እኛ በስርዓት ያደግን ሰዎች ነን እና እስልምና
አንዴ እሺ ከድጃ እሺ፣ አንዴ እሺ፣ አንዴ ተራ ጠብቋ፣ በተራ እናውራ። አንደኛችሁ አውሩ። ማም እንኳን ደህና መጣ።
አንተ ቢነግሩህ መቼ ይገባሃል? ደደብ አይደለህ እንዴ?
ለሆነ እሺ ንገረኝ።
ደህናው ደንቆሮ ዥልጥ የዥልጥ ልጅ በስነ ስርዓት ታስተምራቸው ምን ችግር አለ?
ምላሹ ይሄ ነው። ምላሹ ይሄ ነው።
እም?
ምላሹ ይሄ ነው። ኩርሲው ደደብ ዥልጥ የሚል ነው ምላሹ።
ደንቆሮ
ያላ ኩርሲ ዥልጥ ደደብ ደንቆሮ ነው ያላ ኩርሲ።
ደንቆሮ እንዳንተ ቆሻሻ የለም እዚያ ነው አፈር ብላ።
Okay፣ ያላ ኩርሲ እንዳንተ ቆሻሻ ነው።
ሲጀመር የት ታውቃለህ አንተ ደንቆሮ ሳታውቅ በስተለም ታስተምራቸዋለህ።
ደንቆሮ ነው ኩርሲው። ኩርሲው ምንድን ነው ብዬ ነው የጠየቅኩህ ወንድማችን። ያላ ኩርሲ ምንድን ነው
ወይ ፖለቲካ አትስራ፣ ፖለቲካ አትስራ።
እኮ? ያላ ኩርሲ ምንድን ነው? ያላ ኩርሲ ምንድን ነው?
አንተ ሲጀመር መች ትማራለህ? ደንቆሮ ደደብ ነህ።
እፎይ ፍቃደኛ ነህ ከኔ ከአረቧ ጋር ላገናኘክ?
ትምህርት አይደለም።
ተዩ ተዩ፣ አረብኛ ስታወራበት ደግሞ ሌላ ነገር ብሎ ያወራል።
ከአረቧ ጋር ላገናኘክ፣ ግን እስልምና አታቆሽሽብን። እንደዚህ ቁጭ ብለህ አታቆሽሽ።
ችግር የለውም አገናኝ
እኛ ስርዓት ያለንን፣ አለባበሳችን ስርዓት ያለው ነው፣ አገባቢ ያለው ነው።
ከድጃ ከድጃ
በስርዓት እስልምና okay ወይ
ምንም እኮ እኛ እኮ ምንም ያጠፋ ነው የለም። እየተሳደቡ ያሉት የአንቺ ዘመዶችሽ ናቸው። ስለዚህ እኛ ጥፋት አላጠፋንም። ችግር የለውም። እሺ ስለ ኩርሲው እሺ ጠይቂያት እስኪ፣ አረቧን ጠይቂያት።
እኛ እንደዚህ አይነት ላገናኘክ ታወራታለህ።
አረብኛ አልችልም። አረብኛ ትችያለሽ አንቺ?
አዎ እሷ ታወራሃለች።
እኔ ተረግምልሃለሁ፣ እኔ ተረግምልሃለሁ።
Okay በቃ አምጫት፣ ጠይቂያት። እሺ፣ አምጫት።
እሺ።
ውይ ፈተና እኮ ነው አምላኬ ሆይ።
እኔ አሁን በማን ነው የሚፈረደው? አሁን ለሙስሊሞች ነው መልእክት የማስተላልፈው። አሁን እፎይ በሚሳደበው ስድብ ተናዶ ነው እየተሳደበ ያለው። ሆን ብሎ አይደለም እየተሳደበ ያለው። እናንተ ባነሳችሁት ሀሳብ ነው፣ እናንተ ስለሰደባችሁት ነው። ከእንደገና ትሄዱና እፎይ ተሳደበ ትላላችሁ። ወራዶች ሲጀመር አታውቁም፣ አውቃችኋል። ሁላችሁም አታውቁም። ተሳድባችሁ አላህን የምታሰድቡ ወራዶች ናችሁ። በጣም ያሳዝናል። እኔ ቆይ ምን ልታደርጉ ትገባላችሁ? ሲጀመር ካላወቃችሁ ለመሳደብ አታውቁም። በቃ ካላወቃችሁ አትግቡ። ከዛ ሂዳችሁ እፎይ ተሳደበ ትላላችሁ። ስትሰድበው ላይ ሰድብህ ነው። እኔ በጣም ነው የማዝነው እውነት በጣም ያሳዝናል። እና እፎይ ይህን ኩርሲ ያለውን ስመልስ ደቂቃ የለኝም፣ 12 አንድ 10 ደቂቃ ልጠቀም እና ኩርስይ ማለት እዚህ ጋር የተፈለገው አስለን በመሰረቱ ሀሳቡ ኩርስይ ማለት እንደምንሰማውና እንደ ሲተረጎም እንደምንሰማው ወይም እንደምናውቀው አይደለም። ድሮ እንደምንሰማው ኩርስይ ማለት ወንበር መቀመጫ ነውና የአላህ እግር መቀመጫ ነው ተብሎ የተጻፈው እሱን ነው ያነበበው። እሱ እፎይ ምኑ ጋር ተሳሳተ? እዚህ ጋር አላህ እግሩን ያስቀምጥበታል የሚል ተጽፎ አገኘ፣ አነበበ። በቃ ይሄ ምንድን ነው አለ፣ ጠየቀ። መታችሁ መመለስ የእናንተ ፋንታ ነው። በሚያሳዝን ሁኔታ ግን ተሳድባችሁ ፈጣሪን እያሰደባችሁ ነው እና በጣም ታሳዝናላችሁ።
Anyways ወደ topic ኡ back እናድርግና መልስ ላለው ብቻ ማንኛውም ሰው ገብቶ መመለስ ይችላል።
ልሳደብ አይደለም የገባሁት። እኔን አዳምጠኝ። ሃይማኖት የሰው ሃይማኖት እንዲዘልፍ ይፈቅዳል አይፈቅድም? ለዚህ ብቻ መልስ ስጠኝ።
Topic ኡ ላይ አውራ። የምን መዝለፍ ነው? መልስ የሌላችሁ ቀን ለምን ነው የምታለቅሱብኝ?
አይ አይደለም፣ ይዘልፋል ይፈቅዳል አይፈቅድም? የሰው ሃይማኖት እንዲዘልፍ ሃይማኖት ብቻ ለዚህ ብቻ መልስ ስጠኝና እኔ
Okay mic ያዝ እሺ። Mic ያዝ እሺ። Mic ያዝ እሺ። አዳምጥ። ማቴዎስ ወንጌል ምዕራፍ 5 ላይ ከቁጥር 40 ጀምሮ ክርስቶስ መጥፎ እንዳናደርግ በማንም ላይ አስጠንቅቆናል። ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ ከቁጥር 14 ጀምሮ በዳዮቻችንን እንዳንበድል፣ መጥፎ የሚያደርጉብንን መልካም እንድናደርግ፣ ጠላቶቻችን ቢራቡ ልናበላቸው ቃል አስገብቶናል። ስለዚህ መጥፎን በመልካም መልስ እንጂ ክፉን በክፉ አትመልስ ብሎ መጽሐፍ ቅዱስ ደጋግሞ አስጠንቅቆናል። ሱረት ተውባ አያ 30 ላይ አይሁድ ዑዘይር የአላህ ልጅ ነች አለ። ክርስቲያኖች አልመሲህ ኢሳ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩት ቃል ነው። ከዚህ በፊት የካዱትን ሰዎች ቃል ያመሳስላሉ፣ እነሱ የተረገሙ ናቸው ብሎ ይሰድበናል። ቁርአን ሱረት ተውባ አያ 29 ላይ ክርስቲያኖችን የተዋረዱ ሆነው ጂዚያ በእጆቻችሁ አስከፍሏቸው ይለናል። ሱራ 98 ቁጥር 6 ላይ ከሴጣን እንኳን የከፉ ናቸው የመጽሐፉ ሰዎች ይለናል። ማንን? ክርስቲያኖችን። ሱረቱ መኢዳ 51ኛው አያ ላይ ከአይሁድና ከክርስቲያኖች ጋር ረዳት ወዳጅ ጓደኛ እንዳትሆኑ፣ አንዳቸው ለአንዳቸው ረዳት ወዳጅ ናቸውና ብሎ ጓደኛ እንኳን ከኛ ጋር እንዳትሆኑ የእናንተ መጽሐፍ ጥላቻን ያዛል። ሱረቱ ሜሬም አያ 18 ላይ ተፍሲር ኢብን አባስ፣ ኢብን ከሲር፣ ጃለሌን፣ ኢብን ከሲር ጃለሌን፣ እንደገና ደግሞ አስባበል ነዙሉ መመልከት ይቻላል። ምን ይላል? ክርስቲያኖችን መዋሸት ከዋሻችሁ በኋላ ጓደኛ እንዳታደርጓቸው፣ ወደ ከዛስ አሰቃዩአቸው ይለናል። ሱራ 929ን በፈሰረበት ተፍሲር ኢብን ከሲር እንዲሁም ደግሞ ሳሂህ ሙስሊም 2167 A ላይ ክርስቲያኖችን ወደ ጠባብ ቦታ ገፍትራችሁ ገደል ጨምሯቸው ይላል። ይሄ የአንተ የምትመራበት መጽሐፍ ነው። Topic ኡ ላይ focus አድርገና ስለ ኩርሲው ብቻ አውራ።
እኔ ወላሂ ምንም አልልህም። አንተን ባገኘ ማለት ነው።
ምንም አትበለኝ።
እውነት ለመናገር
እታችሁን እና ተስፋ እያደረግ ተማር። Anyways ዛሬ ምን ትረዳላችሁ መሰላችሁ? ስጀምር ብያችኋለሁ። ስለ አላህ ሙስሊሞች ምንም የሚያውቁት ነገር የለም። ምንም መልስ የላቸውም። መልስ ከሌላቸው ደግሞ ይናድዳሉ። የሚያውቁት ምንድን ነው? እሱ እቺ ሱረቱ ኤክላስ ላይ የምትገኘውን አልወለደም አልተወለደም ለም የሊድ ወለም ይውለድ የምትለዋን ቃል ብቻ ነው የሚያውቁት። አልወለደም አልተወለደም። ከዛ ውጭ የሚያውቁት ነገር የለም። ሙስሊሞች ምንም የሚያውቁት የለም። ከዛስ የሚያውቋል ሌላ ምንድን ነው? እሱ ቢጤ አምሳያ የለው፣ ከአርሽ በላይ ነው። ዋብያዎቹ አባሾቹስ አላህ موجود بلا مكان። ከዚህ ውጭ የሚያውቁት ነገር የለም። መፈክር ኩርሲው ምንድን ነው ጥቅሙ? ኩርሲ አለ። ጥቅሙ ምንድን ነው? አናውቅም። ይመጣና እኛ ጋር ሚስጥረ ስላሴ እንዴት ትላለህ? The whole ማወቅ አለብህ። እንዴት ነው እሱ ሚስጥረ ስላሴ አይገባም? እንዴት ነው እሱ እንደዚህ ትላለህ? Bro ነቃ በል እንጂ ስለ ራስ ምንም የምታውቀው የለም። አላህ አልወለደም አልተወለደም ከሚለው መፈክር ውጭ ምንም አታውቁም። Come on አባሾቹም ዋብያዎቹም ግቡ። ዛሬ ነሸጥ አድርጎኛል። ሁለታችሁ ነው።
ኧረ ተረጋግተህ አውራ። አብዲሃል እንዴ?
ማን ነው አብዳሃል እያለኝ ያለው? ሳሂህ አል ቡካሪ 6982 ላይ ሙሐመድ ራሱን ለማጥፋት ተራራ ላይ ይሄድ ነበረ እንዳበደ። Anyways ሙቢ ነኝ።
ገባ ዛሬ
እግዚአብሔር ይመስገን።
የሰበሰብከው ሙሙ ስንት ገባ?
የአላህን በደንብ አድርጌ እያየሁት ነው። የአላህ የሚገርም ነው። 51ኛው።
ስንት ሙሙ ገባ?
51 የአላህ ጋር የአላህን ሙሙ ታውቃታለህ?
ግን እሙሙ ተሰበስበ የነበረው ግን ኢየሱስ ኢየሱስ ፈቅዶልህ ነው።
የአላህ ሙሙ ቆይ
ኢየሱስ
ሙሙ ከአርሹ በላይ ነው። ቆይ ቆይ የአላህ ሙሙ ከአርሽ በታይ ነው፣ ከአርሽ በላይ ነው።
ኢየሱስ ፈቅዶልህ ነው።
የአላህ ሙሙ ከአርሽ በላይ ከአርሽ በታይ።
ኧረ ሙሙ
ስማ።
ስማ።
ቆይ ቆይ የአላህ ሙሙ ከአርሽ በላይ ነው በታይ ነው?
እሙሙ ተሰበስበ የነበረው
እፎይ ነው።
ኢየሱስ ፈቅዶልህ ነው።
Anyways የአላህ ሙሙ አርሽ ላይ የተጣበቀች ነች። By the way እሷን እንገባባታለን የሆነ ቀን ላይ።
ወደ topic back እናደርግ።
እኔ አንድ ነገር ልንገርህ እፎይ፣ አንተ መምህር ነኝ ብለህ ነው የምታስበው?
ኩርሲዩ ስለ ኩርሲው መልስ አለ? ስለ ኩርሲው መልስ አለ? ስለ ኩርሲው መልስ አለ ነው? ከስር ትሆናለህ።
አይ ለምኑ?
ስለ ኩርሲው መልስ አለ? ስለ ኩርሲው ማውራት ትችላለህ?
ችግር የለውም ግን ዋናው point
በቃ ኩርሲው ላይ ብቻ አውራ። ኩርሲው ላይ ብቻ አውራ። Look፣ ታዘቡ። ከስር 2500 ሰዎች ግቡ፣ ታዘቡ። ይገባሉ ሙስሊሞች ርዕስ shift ለማድረግ ምን ያህል እንደሚፍጨረጨሩ ታዘቧቸው። አንዳቸውም ስለ ኩርሲው ትንሽ አባሹ ነው ትንሽ ስለ ኩርሲው፣ እሱም ሊመታ መሆኑን ሲያቅ back አደረገና ወደ ሌላ
ይኸው እኛ የማናውቀውን መለፍለፍ አይቻልም።
አውሩ።
አንድ ሙስሊም የማያውቀውን መለፍለፍ አይችልም።
ካላወቅኩ አላውቅም ነው። ካላወቅኩ እኮ አላውቅም ነው እንጂ ስድብ ውስጥ መግባት አያስፈልግም።
እኮ አንተም አታውቅማ፣ ዝም ብለህ አትፈትፍት።
አታውቅም አትበለኛ። አለማወቄን እኮ ማውቀው አንተ መረጃ አምጥተህ ሚፍታ ሚፍታ
አንተ መምህር ከሆንክ መጀመሪያ ማለት ነው አትውረድ። የመምህርነትን quality የለህም።
ሚፍታ፣ አለማወቁን አንድ ሰው የምታሳውቀው በምንድን ነው? በማስረጃ ነው። አንተ ማታውቅ ከሆነ እኔ አለማወቄን በምን ታውቃለህ? እኔ መረጃ አምጥቼ ከፍቼ እያሳየው ነው።
እውቀቱ ካላቸው ከመምህሮቹ ጋር ለምን አትሄድም?
ሞግተኝ በመረጃ። ከስር ተማሩ። ከስር ዛራ ፕሪንስስ ታዘቡ ይውላችሁ።
እፎይ፣ አንዴ ለወጣ ስለሆነ ማለት ነው። እነሱ አሁን በነገራችን ላይ በቃ መልስ የላቸው ማለት ነው። ስድብ፣ እናት ምናምን መሳደብ የቆሻሻነት ቆሻሻነት ነው። አስለን ሲጀመር በእስልምና እናት ክብር አላት ቢያውቁ ማለት ነው። መልስ ከሌላችሁ በቃ መውጣት። ይሄ ሁላ ስድብ ምንድን ነው? እና በጣም የሚገርሙ ባለጌዎች ናቸው። አስለን ሲጀመር ከስድብ እናት ማለት እኮ ከባድ ነገር ናት። ከእግሯ ስር ነው ጀነት የምትሉት እስላሞች፣ እንዴት እናት ትሳደባላችሁ? ካልቻላችሁ ሃይማኖታችሁ እንዳይሰደብ ከሆነ መውጣት። ለምን ትሳደባላችሁ? እና ይሄን ልናገር ነው፣ ልወርድ ስለሆነ ነው። እፎይ።
እሺ ተከታታይ ከስር በደንብ ታዘቧቸው። ግን መልስ የለም። እስልምና መልስ ስድብ ነው። የእስልምና መልስ ምንድን ነው? ስድብ። አርዳለው፣ ቆርጣለው፣ እናትን እንዲህ ላድርጋት፣ እናት እንዲህ ትሁን፣ እንዲህ ታዘቡ ብቻ። ዛሬ ደግሞ ለየት ያለ ነው። ክርስቲያን ስከብት በመጀመሪያ ነገሬያቸው እኮ ነው አያውቁትም ብዬ ጀመርኩኝና confused ሆኑ በቃ።
ዛሬ የምነው ወገኖቻችን የማበድ ምልክቶችን ነው እያየንባቸው ያሉትና ምን ሆናችኋል? ሰላም አይደለም። ጥያቄ እኮ በጣም ቀላል ነው። ብዙ ነገሮች ውስጥ ገቡ እና እስኪ topic ላይ 2 ደቂቃ 2 ደቂቃ stick አድርጎ የሚያወራ ካለ እኔ gift እንሰጣለን። በቃ እውነት።
ማንኛቸውም ቢገቡ አይመልሷቸውም። የምናነሳቸው ከአሁን በኋላ የሚነሱ topic ኦች በጣም ከባድ ናቸው። አነሷቸውም። አስቀድመን ከነገርናቸው ሊያመልጡ ስለሚችሉ ይግቡና እስኪ እንሞግታቸዋለን። ብዙ አይነት ነገሮች ይነሳሉ። አላህ ፈጣሪ እንዳልሆነ የሚያሳዩ point ኦችን እናነሳለን ቀጣይ ማለት ነው። በደንብ ተከታተሉ። በቀላሉ ጽሁፎች አታገኟቸውም። እንደዚህ አይነት ነገሮችን ኪታቦች ብዛት ስለሆኑ ጽሁፎች ላይ ስለማታገኟቸው ትኩረት ሰጥታችሁ ተከታተሉ። የምናደርጋቸውን ነጥቦች የምናነሳቸው እንደዚህ አይነት ነጥቦች ሲነሱ ከአላህ ጋር በተያያዘ ብዛት ዝም ብለው ሀዲስ ላይ ምናምን የማታገኟቸው ስለሆኑ አብዛኞቹ እንዲህ በቀላሉ የምታገኟቸው ነገሮች አይደሉም። So ብዙ ማንበብ ይጠበቅባችኋል፣ ብዙ ማየት አለባችሁ። ለዚህም ነው ደፍረው ማይመልሷቸውም ስንል በ confidence ነው። ንጽጽር የሚሰሩ የትኛውም እስልምና ላይ አሁን መጥተው የሚሰሩ the whole guest ኡ ላይ ሙሉ እንደረድራቸዋለሁ ከመጡ አይመልሱልኝም። The whole ሙሉን ባስገባቸው አዋጥተው እንኳን መመለስ አይችሉም። The whole ብደረድራቸው ስምንቱም የተለያየ ምላሽ ሰጥተውኝ ይወጣሉ። እንዲህ ቀለል አድርገው dive ምናምን አድርገዋቸው የሚያመልጧቸው topic ኦች አይደሉም። ባላህ ጉዳይ ላይ ማለት ነው። የሚያውቁትም ነገር ስለሌለ ባላህ ጉዳይ ላይ የሚያውቁት አልወለደም አልተወለደም፣ ከአርሽ በላይ ነው፣ አምሳያ የለውም፣ በእውቀት ሁሉን ያካብባል። እችን ነው የሚያውቁት። ከዚህ ውጭ ሙስሊሞች የሚያውቁት ነገር የለም። ስላላህ ጠለቅ ያለ ምንም የሚያውቁት ነገር የለም። ምንም የሚያውቁት አብዛኛውን በቃ ዝም ብሎ መመራት ነው። እንደውም ከአላህ ይልቅ ስለ ክርስትና ያውቃሉ ይመስለኛል የተወሰነ የተጣመመ ቢሆንም ባላህ ጉዳይ ላይ ግን ምንም የሚያውቁት ነገር የለም።
ቤላ ኬፍ ነው እንዳለ ማለት ነው። እናውቃለን ካሉ ግን ቤታችን ክፍት ነው። Challenge እንድታደርጉን always ዝግጁ ነን። ፊት ለፊት ወጥተን ያውም ማለት ነው፣ ተደብቀን ሳይሆን፣ ተደብቀን አጤራ እያነበብን ሳይሆን ፊት ለፊት እጃችንን እንዲህ አድርገን ማውራት የምንችል ሰዎች ነን። እንዲህ አድርገን ከጭንቅላታችን ማውራት እንችላለን ማለት ነው። እና ማንኛችሁም መታችሁ ልሞግቱን ትችላላችሁ፣ ተደብቃችሁ አጤራ ማንበብ ሳይሆን። Anyways፣ ስለዚህ በአላህ ኩርሲ ጉዳይ ላይ topic ኣችን ይሆናል ማለት ነው። Topic ኣችን ይሄ ይሆናል እና እውቀትን መሰረት ያደረገ በአላህ ጉዳይ ላይ የምታውቁትን እናወራለን ማለት ነው። ምን ይመስላል ክርስቲያን? አስፈራራኋችሁ እንዴ? ብዙ ሙስሊሞች ነበሩ guest ኡ ላይ።
ይግቡና ለመማማር ያህል ስለሆነ ችግር የለውም። የሚያውቁትን ነገር ነው የሚሰጡንና በእርግጥ ከባድ ነው ማለት ያው አብዛኛው ሙስሊም እስልምናን አያውቀውም። ይህን ደግሞ በምን አሳይተናል? ሰሞኑን በዚህ 2-3 ወራት በገባንባቸው topic ኦች ያው የሚመለሱ መልሶችን አይተናል። እኛ ጋር ገብተው የሚመልሱትን አይታችሁ ከሆነ መልሳቸው በሙሉ የተለያየ ነው፣ ወይም ደግሞ አናውቀውም ነው። ከሁለቱ አያልፍም። ወይ በጣም ዝብርቅርቅ ያለ መልስ፣ የተለያየ መልስ ይኖረዋል። By the way የእነሱ ብቻ እይታ አይደለም። ሙሉ ሙፈሲሮቹን የእስልምና ሰለፎች የሚባሉት ሁሉ በአንድ አንቀጽ ላይ ራሱ የተለያየ እይታ ነው ያላቸው። በጣም የተለያየ፣ አንዱ ከአንዱ ይጋጫል። ተፍሲር ከተፍሲር፣ ሀዲስ ከሀዲስ፣ ሀዲስ ከተፍሲር፣ ቁርአኑ ከሀዲስ ከና ከተፍሲር ጋር ይጋጫሉ። እጅግ በጣም ብዙ ብዙ ግጭቶች ያሉባቸው ናቸው። እዚህ ላይ ብቻ አይደሉም። ቲክቶክ ላይ ያሉ ኡስታዞች በአቂዳ ጉዳይ አትመልሱ ተብለዋል፣ ዝም ብለዋል። ያ ማለት በቀላሉ ሊመልሷቸው ሊያገኟቸው ዝም ብሎ ብቻ አጤሬራ በቀለም የተቀባ፣ ቢጫ ቀለም የተቀባ አጤሬራ ይዞ አውጥቶ ማንበብ እንዳልሆነ በደንብ የተረዱት ይመስለኛል። እና በዚህ ጉዳይ ያው ዝምታን መርጠዋል። እኛ ደግሞ መጠየቃችንን አናቆምም። ምክንያቱም የእስልምና doctrine ዶግማቸው የተመታ ስለሆነ ማለት ነው። So ሙስሊሞች የሚያውቁትን ያህል ያካፍሉናል፣ መጥተው መግባት ይችላሉ።
Yeah፣ አንድ ማወቅ ያለባችሁ ምንድነው እሱ አላህ ከፍጡር ጋር አይነካካም ሲሉን ኩርሲዋን ረስተው ነው ወይ? Look፣ እኔ ወንበር አለችኝ፣ መቀመጫ አለችኝ። ስለዚህ እንደዚህ ቁጭ እላለሁኝ፣ እግሬም መሬት ላይ አደርጋለሁ። አላህ ከአርሽ በላይ ነው ይሉናል። Look፣ ሰባት ሰማዮች አሉ። ከሰባቱ ሰማይ ጣራው አርሽ ነው ብለው ያምናሉ። ጣራው አርሽ ነው ብለው ያምናሉ። ከአርሹ በታች ደግሞ ኩርሲ አለች ብለው ያምናሉ። በርጩማ ማለት ነው። አላህ ከአርሹ በላይ ነው፣ በርጩማዋ ከአርሹ በታች ነች። እግሩን ደግሞ በርጩማዋ ላይ አስቀምጧል ይሉናል ሙስሊሞች። Okay፣ አላህ ከአርሽ በላይ ነው ካሉን፣ የአላህ እግር በርጩማ ላይ ነው ካሉን፣ አላህ አንድ የሚባል ከአርሽ በላይ ያለ አለ። እግሩ ላይ I mean እግሩ ደግሞ ምን ላይ አለ? ከአርሽ በታች በርጩማ ላይ አለ። ስለዚህ ሁለት አካላቶች አሉ ማለት ነው። አላህ የሚባለው maybe ከወገቡ በላይ ሊሆን ይችላል፣ ከአርሽ በላይ ነው። እግሮቹ ደግሞ የት ያሉት? ከአርሽ በታች በርጩማ ላይ ነው ማለት ነው። በርጩማ ላይ ነው። ወይንም ከላይ እስከታች ድረስ እንደዚህ ወጥ የሆነ ተገትሮ ቆሟል። ወይንም ደግሞ ያልተገተረ ካልሆነ ደግሞ ከአርሹ በላይ ግማሽ አካሉ አለ፣ ግማሽ አካሉ ደግሞ ከአርሽ በታች አለ ማለት ነው። ከአርሽ በታች ደግሞ the whole ፍጡር ስለሆነ ከአርሽ በታች ያለው አካላቱ እንዳለ አላህ ፍጥረት ውስጥ ነው ማለት ነው። Creation ውስጥ ነው ያለው ማለት ነው። ከአርሽ በላይ ያለው አካል አለ፣ ከአርሽ በታች ያለው አካል አለ። ሁለት አካል አለው ማለት ነው። አላህ አንድ ፍጥረት ውስጥ የገባ፣ አንድ ፍጥረት ውስጥ ያልገባ፣ አንድ ወደ ፍጥረት ውስጥ የሚገባ፣ አንደኛው ወደ ፍጥረት ውስጥ የማይገባ አካላቶች አሉት ማለት ነው። አላህ ከወገብ በታች ወደ ፍጥረት ውስጥ፣ ከወገብ በላይ ፍጥረት ውስጥ ያልሆነ፣ እንደ ሙስሊሞቹ ቴዎሎጂ ማለት ነው። እና እንሞግታለን የሚል ማንኛውም ሰው እናስገባለን፣ እንቀበላለን። እውነቱን ተናገር። እውነት ይሰማል። ለምን ፈተና ይሆናል እህታችን?
አንተ እንዴት ነው? ቆይ አረብኛ ካልቻልክ አልችልም አትልም? እፎይ ለምን በራስህ መንገድ ትፈተዋለህ? አሁን ኩርሲ ማለት እኔ የተቀመጥኩበት እንዲህ እየሆንኩ ነው እያልክ እያወራህ አልነበር? ብትጠይቅስ? መጠየቅ እኮ ከመሀይብነት ያነጻል አይደል? የማታውቀውን መጠየቅ ነው፣ በራስህ አረዳድ ከመፍታት አይደል?
በርቱ። ኩርሲ ማለት ምን ማለት ነው? አንቺ
አንተ ራስህ ንገረኝ እንዳብራራህ ውስጥ እኔ ለራሴ እኮ አውቃለሁ። አንተ ግን አታውቅም። እንደሚያውቅ ሰው ታወራለህ። አላህ አይወልድም አይወለድም፣ ፍጹም አምሳያ የለውም ፍጡር።
ቀደም ያልኳችሁ አላችሁ። ቀደም ያልኳችሁን አስታወሳችሁ? ሙስሊሞች የሚያውቁት ምንድን ነው? አላህ አይወልድም አልተወለደም ነው። ተሳስተሻል። አይወለድም።
በትክክል ነው። አላህ አይወልድም አይወለድም፣ ፍጹም አምሳያ የለውም።
ተሳስተሻል። አይወልድም አይደለም አልወለደም ነው።
አንተ አይደል የምታውቀው? ለነገሩ አዋቂ አንተ አይደለ እንዴ? ለተከታዮችህ እኮ አዋቂ አንተ ነህ።
አልወለደም አልተወለደም ነው። ተሳስተሻል። አልወለደም አልተወለደም ነው እንጂ አይወልድም አይደለም። አይወልድም ሳይሆን አልወለደም ነው። እሱን አርሚ። በተረፈ አምሳያም የለውም። ከዚህ ውጭ የምታውቁት ነገር የለም። እውነት ነው። ቅድም ብየዋለሁ ይህንን ቃል።
እና ታዲያ የግድ ተወልዶ መጥቶ እንዳንተ ኢየሱስ ክርስቶስ ልክ እንደተገረዘው ልክ እንደሞተው ምን እንደሆነ ሞል ራሱን ዝቅ ማድረግ ነበረበት። የተከበረ
ችግር የለውም። አላህ አልተገረዘም እስከ ሸለፈቱ ነው። ችግር የለውም። ኩርሲዋን ብቻ ንገሪኝ።
እንዴት አልካውን እግሩን የሚያስቀምጥበት ነው። እንዴት አልክ? ጣዖት ነው ድንጋይ ነው እያልክ አልነበር? እንዳለሃል እንዴት እግር እንዳለው አወክ?
መረጃ መረጃ ጠይቂኝ አይሻልም?
በጣም ወይኔ እኔ ወይ ለአንተ የሰጠውን ጭንቅላት ማለት ነው እንደ ባልፈጠረው።
መረጃ ለምን አትጠይቂኝም? አሁን አረቧ ስመጣ በደንብ ታስረዳሻለች ኩርሲ ምን እንደሆነ።
ወይኔ አላቅም፣ እነሷ ታስረዳኛለች።
እሺ ኩርሲ ማለት ምን ማለት ነው?
ኧረ ትምጣና ታስረዳን። ለአንተ ከማስረዳት እኮ እኔ ራሴ በራሴ እንትን ማለት ይሻለኛል። ወይኔ ግን እፎይ ራሴ ትተረጉማለህ፣ ራሴ ትፈተዋለህ።
እፎይ ሰላም ነው።
ሂዳያውን ይስጥ።
ለምን ነው ግን እስልምናን እንዲሰደብ ቢያደርጉም ባለፈው ነገር ተነግሮ ነበር። ለምን ነው እንትን የምትሉት?
ምን?
አንተ እኮ ብታውቅ አምላክህን እኮ ከመሐመድ ጋር ነው የምታወዳድረው፣ ከነቢዩ መሐመድ ጋር አምላኬ ብለህ የምትጠራው።
እንደዚህ አሁን እስልምና ብልግና እያለ የሚጽፍ አለ፣ የተለያየ ስድብ የሚሳደብ አለ። ለምን እሱን አታስቆምም? አንተም ለምሳሌ እስልምና ብለህ ለምን ትሳደባለህ?
አይ ምን አልኩ? ለምሳሌ
ይኸው እስልምና ብልግና ነው ምናምን ስትል ነበር ቅድም ራሱ።
የገባውን ልጅ አይተዋል አይደለ?
ያሰደበክ ስራክ ነው። አንተ የምትሰራው ስራ ያሰድብሃል። እስልምና ግን ተሳደቡ ስደቡ አይልም። የሚያሰድብህ ስራህ ነው። የምትሰራው ስራ ያሰድብሃል። እና አይ አንተ እንደዚህ የራቆት ፎቶ ይዘክ እንድናጨበጭብልህ ነው የምፈልገው።
ማን ጋር ነው የምታወሪውማ?
ከዚህ ነዋ። ይሄ የሰው መሳይ ድንጋይ።
ግን እኔ የምነግርህ ነገር እፎይ፣ እኔ ይቅርታ አድርግልኝና እንደው እምነቱን የሚወድ ሰው የሰው እምነት ባይሳደብ የተሻለ ነው።
ማንም አልተሳደበም ወዳጃችን። ቆይ ተረጋጋና።
አይ አሁን ቅድም ራሱ አልተገረዘም ምን አላለም ምናምን ስትል ነበር።
አይ እህት እላፊ ቃላት ስትናገር ነው ለእሷ ምላሽ የሰጠዋት። ይሄንን ደግሞ ቆይ ቆይ ይሄንን ደግሞ ቆይ ይሄንን ደግሞ እኔ ሳልሆን የራስ ሙፈሲሮችም ያስቀምጡታል።
ወላሂ ይሄ አግባብ አይደለም።
አላህ አካላቶች ካሉት ብልት አለው ማለት ነው ብለው አስቀምጠውታል። I think አንተ አባሽ ነህ፣ አካላቶችን አታሰብጡም መሰለኝ ባልሳሳት ነው አይደለ?
ደግሞ እኮ እንደሚያውቅ ሰው አህባሽ ነህ ምንድን ነህ እያለ ይከፋፍላል። እሱ ማዋቂው ነው። ምን አገባ?
አዳምጪ። አካላቶች የምታሰብቱ ከሆነ ብልትም አለው ብለው አስቀምጠውታል። ስለዚህ ብልትም ካለው ደግሞ አልተገረዘም ማለት ነው።
ድሮ ስድ ካለ እሱ ምን ያስባል?
አንተ ስለ መጽሐፍ አስተምረህ ጨርሰህ ነው ስለ እስልምና የመጣኸው?
ምን ያውቃል? ይሄ ደደብ ነው። ምንም አያውቅም እኮ።
ደደብ የሰው ድንጋይ።
እ? ከምሬ ነው። በእውነት አስተምረህ ጨርሰህ ነው? የት ነው ያለው?
ምላሾቻቸውን ግን አያቸዋ።
እኔ አልሰርብህም።
ምላሾቻቸውን ግን አዩ። የእስልምና ምላሽ የእስልምና ምላሽ ይሄ ነው።
እኔ አልሰርብህም። የት ነው ያለው ግን? የት ነህ? ተው እስልምና በላ አታውቅም ስለ እስልምና።
ሰላም እፎይ፣ ይሰማል?
ሰላም እየተሰማ ይሰማል። አዎ።
Okay፣ አረብኛ ያውቃሉ አለችክ እና ከግማሽ ሰዓት በኋላ እመጣለሁ አለችኝ። የት ነው የምኖረው አለችክ። የት ነው የምትኖረው?
ኢትዮጵያ ነው የምኖረው። ችግር የለውም መኖሪያው።
የት ነህ እፎይ? አንተ አለህበት ልምጣ እስኪ። እኔ ኢትዮጵያ ነው ያለሁት።
አረ ደፍሮ አይናገርም።
ስለ ኩርሲ እኮ ነው የጠየኳችሁ ነኝ። ስለ ኩርሲ ለመናገር ለማስረዳት እኔ ቦታ ምን ያደርግላችኋል?
ቆይ የጀማ ቆይ እዚህን ስለ ኩርሲ አንተ ታውቃለህ?
ኩርሲው አንተ ጋር ነው እንዲ ያለው እፎይ?
አረ እያለ እኮ ነው ኩርሲ ኩርሲ እያለ ነው የምቀመጥበት ኩርሲ ነው። ይሄ ደግሞ አንዱ ከበግክ ነው የእፎይ በጎች።
ያአላህ።
ወይኔ ዛሬ፣ ወይኔ ዛሬ።
ለምን ከኡሲ ጋር አትወዳደርም? እፎይ ቆይ ኡሴ ስንት እየጠራክ ነበረ።
አልችልም አለ እኮ።
ለምን አልገባም?
አልችልም እኮ እሱ እኮ በግምት ነው እያስተማረ ያለው እንጂ አልችልም አለ እኮ።
ያው ጥሬው
ደህናው ደደብ ማለት
ቆይ በቃ አዳምጡ፣ አዳምጡ፣ በቃ አዳምጡ፣ አዳምጡ፣ አዳምጡ በቃ።
እፎይ። እፎይ።
Anyways ክርስቲያን ክፈት አንድ መረጃ እንግዲህ የገቡትን ሰዎች ታዘቧቸው።
ስማ ስማ
ቆይ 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 በቃ በቃ።
ስማ፣ አዳምጥ፣ አቦ አዳምጥ።
ኧረ ቃል ያሰማ ቃል
ቆይ አዳምጡ፣ ራስ አዳምጡ፣
ስማ አንተ ደደብ።
ያሰማ። ቆይ ምንም አልሰራም።
አዳምጡ በቃ።
የት ነው ያለው ግን? አንገትህን ልሸልጥልህ መጥቼ።
የኔ አንገት ምን ያደርግልሃል? አርደኸኝ ምን ይጠቅምሃል?
ጥሩ ነው።
ይሄ ድንጋይ አይደለም በቢላዋ በምን ይታረዳል?
እንትን ክርስትናንም እስልምናንም አታሰድብም።
አርደህ ልበላው ነው እንደዚሁ አንገቴን ሸልተው።
አይ ክርስትናም እስልምናም እስ በራሱ ተመበጣበጥ ይድናል። እኔ አንተን አንገትን ቆርጬልህ።
አይ እውነት አርነት ያወጣል። የኔን አንገት ለመቁረጥ ከመሞከር ይልቅ ቆይ ቆይ አዳምጥ አዳምጥ፣ አትባላም።
እምነት ከእምነት እምነት ከእምነት እንዳይባላ ሀገራችን ሰላም
ተዚህ አጋንንታዊ እምነት ውስጥ ነፃ እንድትወጣለህ።
ተመጣ እ?
Please አዳምጥ። የሰው አንገት በመቁረጥ ለውጥ አታመጣም። ሞግተኝ፣ ሀሳብ ላይ ሞግተኝ፣ አሸንፈኝ። የኔን አንገት ቆርጠህ ምን
አታቅማ አታቅማ።
አንተ ምን ታውቃለህ ደግሞ ሞግተኝ ይላል እኮ አንተ ምላስ
እሺ ቀጥል። እሺ አሁን ታውቃለህ፣ ስለ ኩርሲው እናውራ።
ወይ ምላስ እኮ ነው ያለህ፣ ጭንቅላት የለህም እኮ።
ስታቅ ነው ኩርስይ ምናምን ኩርስይ ትላለህ እንዴ ዝም ብለህ?
እሺ ከስር ሁኚ። ቀጣይ አንተም ከስር ትሆናለህ። አሁን ስለ ኩርሲው ታውቃለህ?
አ
Okay፣ ኩርሲው ምንድን ነው?
ኩርስይ አንተ አሁን ስለ ኩርሲ መጠየቅ የፈለግከው ለምን ነው?
ማወቅ ስለፈለኩኝ። ኩርሲ የት ነው የሚገኘው?
እ?
ኩርሲው የሚገኘው የት ነው? ከአርሽ በላይ ከአርሽ በታች?
ከአርሽ በታች።
ከሰባተኛ ሰማይ በታች ወይንስ ከሰባተኛ ሰማይ በላይ?
ከአርሽ በታች እኮ አልኩ። ከሰባተኛው ሰማይ በላይ እኮ ነው ኩርሲ።
Okay፣ ኩርሲው ምንድን ነው? እሱ ምን ማድረጊያ ነው ኩርሲው?
ምን ማድረጊያ ነው ማለት?
ኩርሲው ምንድን ነው ጥቅሙ? ምንድን ነው የሚደረግበት ኩርሲው ላይ?
ምንድን ነው የሚደረግበት? ይሄ እኮ ፍጥረታት ነው አይደል?
እንዴ ያው ጠቅሞካል እኮ ተቀምጣበታል።
አንተም ታውቃለህ እኮ ይሄ ፍጥረታት እንዳለ።
ኢና ሊላሂ ወኢና ኢለይሂ
እኔ የተቀመጥኩበት ነው ኩርሲው? ያላ ኩርሲ እኔ የተቀመጥኩበት ነው ከድጃ?
ተው ተው፣ የአላህ ኩርስይ ማለት ነው።
ጠቅሞ
እንደዛ እንዳትል አሁን እያልኩ ያለሁት አንተ ኩርስዩን ለምን ፈልገው ነው? ይሄ እኮ አንተም ታውቃለህ ኩርስይ የሚባል እንዳለ።
አውቃለሁኝ። ስለማቅም ነው የጠየቅኩ። ስለዚህ ያላ I mean ኩርሲ የሚባለው ከአርሹ በታች ነው አልከኝ፣ ከሰባተኛ ሰማይ በላይ ነው አልከኝ። ስለዚህ መካከል ነው ያለው ማለት ነው። ከሰባተኛ ሰማይ ከሰባተኛ ሰማይ በላይ ከአርሹ በታች መሀል ነው ያለው ማለት ነው። እዚህ በአርሹና በሰባተኛ መካከል። Okay። ኩርሲው ምንድን ነው ጥቅሙ?
እኮ ለምን ነው ጥቅሙ ብለህ የጠየከኝ? አልተነገረኝም። እኔ አላውቅም ኩርሲ ለምን እንደሚጠቅም።
ሰው እኔ ልንገራ፣ ያለ እግር የሚቀመጥበት ነው። ያለ እግር የሚቀመጥበት ነው። ያለ እግር የሚቀመጥበት ነው።
ላ እኔ እግር አላሰብትም። ደግሞ አንተ እንዳንተ አይደለሁም እኔ።
Okay ቶ ክርስቲያን እሱን ለምሳሌ ለምን ማታሰብተው? እኔ አስብቼ ልስጣ በራስ ሰለፍ።
ቶ ቶ ሰለፍ አንተ አታውቅም። ሰለፍ ምን እንዳታውቅም።
አልኩህ እኮ። ለምንድን ነው የማታሰብተው? ኩርሲው ምንድን ነው ጥቅሙ? እሺ።
አንተ ኩርሲ ለምን ነው ጥቅሙ ብለህ ምን ትጠይቃለህ? አንተ ስለ ኩርሲ አንተ ምን አገባ?
ምን አገባ ነው መልሱ?
ምን አላልኩም።
Okay ታዲያ ኩርሲ እንዳለ አመንክ? ኩርሲው ከአርሽ በታይ እንደሆነ አመንክ? ከሰባተኛ ሰማይ በላይ እንደሆነ አመንክ? ከዛ በኋላ ኩርሲው
መኖሩማ ተነግሯል። አዎ።
ስለዚህ አላህ እግር የሚቀመጥበት ነው። እግሩን አላህ እዛ ነው ያስቀመጠው።
ማን ነው ያለ? ማን ነው ያለህ?
ያለኝን እነግርሃለሁኝ። ታጸድቃለህ፣ ታሰብታለህ፣
እኮ ማን ነው ያለህ? መጀመሪያ ማን ነው ያለህ?
ያላህን ዛት ታሰብታለህ።
ማን ነው ያለህ እያልኩ ነው።
የአንተን ሰለፍ ሰጥሃለሁኝ፣ ችግር የለውም። አባሽ እንደመሆንህ ለአንተ የሚመጥንህን ሰው ሰጥሃለሁኝ። ልጥለው ማችለውን ሰው።
ምናምን የምትለው እሱን ተውና እያልኩ ያለሁ ማን ነው ያለህ ነው የምልህ። አንተ ደንቆሮ። እንዴት አንድ ክርስቲያን ይጠፋል እምነቱን የሚወድ አንተን ቆርጦ የሚጥል?
በመጀመሪያ መልስልኝ። ችግር የለውም፣ ችግር የለውም። አዳም
ክርስትና የማያዘውን ነገር እያወጣህ እዚህ የምትለፈልፍ እንጀራ ብለህ ዝም ብለህ ለሆዲህ ሆዳደር
አንድ አይደለም። ይኸውልህ ቆይ ቆይ ቆይ፣ ሀባሾች እንደዚህ ባለጌ ከሆናችሁ በደቂቃ ውስጥ ይኸውልህ ከዋቢያ ጋር እንደምትከራከር
ሆዳደር እኮ ነህ አንተ። ይኸው ሆዳደር ነህ አንተ። ይኸው ክርስትና ራሱ አይፈቅድልህም እንደዚህ አንተ አንድ ቀን እንኳን ቤተክርስቲያን እርግጠኛ ነህ ገብተህ አታውቅም።
ማለት ነው። አዳምጥ። አዳምጥ፣ አዳምጥ።
ለማዳመጥ አልገባሁም።
ቆይ አዳምጥ፣ አዳምጥ። ለዋብያም ለአባሾችም በቂ argument እንዳለኝ አታውቁም ማለት ነው። አላወቃችሁኝም።
ሀባሾች ወይም ብዬ እድል የሰጠኋችሁ
ኧረ የለህም፣ ፈጣሪ የለህም። ደንቆሮ እኮ ነህ አንተ ሲጀመር።
እንዲህ የሚባል ከሆነ ከማን ጋር እንደምትወያይ አላወቅም ማለት ነው።
ለሆድህ የምታድር ደንቆሮ፣
ለእናንተ የሚመጥን argument እንደሌለ መስሎ ነው።
ለሆድህ የምታድር ደንቆሮ
እሺ ቶ mute አታርግበት።
ደንቆሮ ነህ ሲጀመር።
ልሁን ልሁን።
አረቂ ከመጠጣት ወጥተህ ነው አሁን አንተ የምታስተምረው።
አሁን
አረቂ አጠጣም ዝም ብለህ ስማ፣ እድሜ ልክህን አረቂ እየጠጣህ ያደግክ ሰው አሁን አንተ ስለ እምነት ታውቃለህ?
Challenge አድርገኝ፣ Challenge አድርገኝ። ኩርሲው ምንድን ነው ጥቅሙ? ኩርሲው ምንድን ነው ጥቅሙ?
አንተ አታውቅም። ስለ ማንም እምነት አታውቅም።
ኩርሲው ላይ አውራ፣ ኩርሲው ላይ አውራ።
እኔ እኔ ልንገርህ፣ ይኸው ስማ፣ አንተን ተከትዬ በአንተ ምክንያት የክርስትና እምነት ተከታዮችን አልሳደብም።
ኩርሲው ምንድን ነው ጥቅሙ?
እንዳንተ
Please አታልቅስ፣ አታልቅስ። ሀባሹ የአብደላ ላዳሪ ሰውዬ
ስንገርህ እኔ እንዳንተ ደንቆሮ ስላላደለሁ አልኩህ፣ አልሳደብም።
አዳምጥ፣ አዳምጥ፣ አዳምጥ።
እኔ እምነት የማንንም እምነት አልሳደብም።
አላሁ ሰመድ ማለት ነው ድንቁርና።
አንተ ግን ደንቆሮ ነህ።
አዳምጥ። አላሁ ሰመድ ማለት ማስገቢያ ማስወጫ የሌለው ድፍን ደንቆሮ ነው ብሎ የፈሰረለት ተፍሲር ኢብን አባስ ሱራ 112ን ቁጥር አዳምጥ 2ን ሲፈስረው check አድርገው።
የምትገርም ደንቆሮ ነህ። ከምር በእውነት የምትገርም
የአንተ ታላቁ ሙፈስር ጀሪር ኢብን አጠበሪ volume 1ን በፈሰረ ጠበሪው ላይ ባስቀመጠበት page 261 አካባቢ ላይ ድንቁርና ላላህ ነው የሰጠው።
ነህ። በእውነት እውነቱን ለመናገር አንተ
ራሱ ባለጌው
ደንቆሮ ደንቆሮ ነህ አንተ።
እፎ
ድንቁርና
የማንንም እምነት
ይሄ እውቅና ካለክ ለምን ከእሱ ጋር ለምን ገብተህ አትፋለምም?
የሚሳደበው ባለጌው አላህ ነው። በቀራ 18 ላይ ቆይ አዳምጫቸው፣ አምጫቸው፣ the whole አንጫቸው።
እፎይ
እስቲ እዚህ topic ላይ ሀባሾች በዚህ ጋር ሁኑ፣ ዋብዮች በዚህ ጋር ሁኑ። ሁላችሁንም
አንድም ጋር ሰው አትወያይ አንተ።
ቆይ አዳምጥ፣ አዳምጥ፣
እሱ ጋራ ስንቴ እየጠራክ ነበር? እፎይ ሁሴን
Please አዳምጥ።
ሆዳደር ነህ አንተ።
እየጠራክ አልነበረም? አትሄድም ነበር?
ሆዳደር
አረቧ እስከምትመጣ አንቺ ዝም በይና አዳምጪ። አረቧ ስትመጣ ተዋርደሽ ትወጫለሽ።
ሆዳደር ነህ።
አረቧ ስትመጣ አዳምጥ፣
ሆዳደር ነህ አንተ። አልገባህም? ሆዳደር ነህ እያልኩ ነው።
Please አዳምጥ፣ አታልቅሱ። ሀባሾችም በዚሁ ሁኑ።
ሌባ ነህ።
ልጆች እየጠየቁህ እኮ መልስ አልሰጠሃቸውም። ቁም ነገር ያለው ከዋነኛዎቹ ራሱ ስትጠራ አልገባህም።
አረቄ ስትጠጣ እያደርክ አንተ አሁን ስለ እምነት አውራ ብለህ ታነሳለህ ትነሳለህ።
ሰውዬ ትመልሳለህ፣ ትመልሳለህ።
እ? ስማ አረቂ መቼ ጠጥተህ ጨርሰህ ነው አንተ አሁን ስለ እምነት ያወቅኸው?
መልስ እሺ፣ ከስሩን።